ለሚቀጥሉት 15 እና 20 ዓመታት ይቀጥላል። በአጭር ጊዜ ውስጥ የምንፈታው ችግር አይደለም።
ከመርካቶ የሚሰማው የዋጋ ጭማሪ አስደንጋጭ ነው። በሌላኛው የአዲስ አበባ ጫፍ አያት አካባቢ ምግብ በመሸጥ የሚኖሩት ወይዘሮ ተአምር ደግሞ እስከ ትናንት ሰኞ ማታ ድረስ የዶላሩን ወሬ ፈጽሞ አልሰሙም። ነገሩን በቀናነት ተመልክተው ኢትዮጵያን የጃፓን ዕድል ደረሳት ያሉም አጋጥመውናል። የአዲስ አበባ ሕዝብ የሆድ ነገር ሆድ ይቆርጣል ብሎ በመንግስቱ ላይ እንዲያምጽ ተጠብቆ ነበር። ይህንን የማያደርግበት ሚስጥር በእጃችን ገብቷል። ለአፍታ ከአዲስ አገልግል ጋር አብራችሁን ዝለቁ። ማህበራዊ ትስስር ገጾች ላይ የሚዘዋወር አንድ የካርቶን ምስል አለ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ሁለት ክራንች ይዞ አንድ እግሯ ወደ ተቆረጠ ኢትዮጵያ የምትባል ሰውዬ ይራመዳል። ይታገሉና የቀረውን እግሯን ቆርጦ ሆዱም አብጦ ሁለቱንም ክራንች ሰጥቷት እየተንጎማለለ ይመለሳል። ይህንን የካርቶን ምስል እንዴት እንደሚረዱት የጠየቅናቸው አንድ የትልቅ መገናኛ ብዙሃን ጋዜጠኛ ጤነኛውን እግርህን ወስዶ ይበልጥ ሽባ አደረገህ፣ ሲመለስ ቦርጩ ጨምሯል፣ ግጦሃል ማለት ነው። በነገራችን ላይ ትናንት መርካቶ ሁሉም ዕቃ ከ100 እስከ 1000 ብር ዋጋው ጨምሯል ብለዋል። ዋሲሁን ተስፋዬ ይሉት የምጣኔ ሀብት ምሁር ደግሞ ያልገባኝ ነገር ብሎ እንደሚከተለው ይተነትናል። የብር ምንዛሬ ከዶላር አንጻር ሲተመን ከፍተኛ መሆኑ ብቻውን የሚያመጣው ጉዳት አለ ወይ? ለምሳሌ በዓለም ከፍተኛ ኢኮኖሚ ካላቸው ሀገራት መካከል አንዷ በሆነችው ጃፓን አንድ የአሜሪካን ዶላር 153.68 የጃፓን የን ይመነዘራል። እንደዛም ሆኖ ጃፓን ማለት የፕላኔታችንን ኢኮኖሚ በተዘዋዋሪ መልኩ እንዳሻቸው ከሚዘውሩትና እጅግ የበለጸጉ ከሚባሉ ሀገራት መካከል አንዷ ነች። ይሄ ማለት የአንድ ሀገር ገንዘብ ከዶላር እኩል ሆኖ ትከሻ ለትከሻ መለካካትም ሆነ በብዙ እጥፍ ማነስ የአንድ ሀገር ኢኮኖሚ መገለጫ አይደለም ማለት ነው። ይህ ጉዳይ ለእኔ እንደ ኒውክለር ሳይንስ ውስብስብ ነው። ወይስ ይህ የብር መጠን ከዶላር አንጻር ያነሰ መሆኑ የሚጎዳን የእኛ ሀገር ኢኮኖሚ ያልዳበረና ከሌሎች ሀገራት ልገሳ ገና ያልወጣም በመሆኑ በራሳችን generate የምናደርገው የውጭ ምንዛሬ የለም በሚባል መልኩ አናሳ ስለሆነ ነው? እና ይህንን በተመለከተ ቀለል ባለ መልኩ በብሔራዊ ባንክ የተደረገውን የፖሊሲ ለውጥ ጥቅምም ካለው ጥቅሙን ወይም የሚያስከትለውን ጉዳት በእውቀት ላይ ተመስርቶ የሚያስረዳኝ ሰው ካለ please ሲሉ በልመና ደምድመዋል። ይህንንና እንዲህ ያለውን ጥያቄ ይዘን እንቀጥል። አንድ የምጣኔ ሀብት ምሁር በአዲስ አገልግል ስለ ጉዳዩ ምን እንደሚያስቡ ተጠይቀው እንደ ኢኮኖሚ ፖሊሲዎች የሚወሰን ይሆናል። ለምሳሌ አንደኛ ያገለገሉ መኪኖች እንዲገቡ ከተፈቀደ መኪና ይረክሳል። ከዚህ አንጻር ሁለተኛ በጥቁር ገበያውና ባንኮች መሃል ያለው ልዩነት ይጠፋል ባይ ነኝ። ባይጠፋም ይጠባል። ሶስተኛው የዋጋ ግሽበት ይጨምራል። በተለይ የማይቀሩና ተፈላጊ ሸቀጦች ላይ እንደ ቤንዚን፣ ትራንስፖርት፣ ጤፍ፣ ዘይት። አራተኛ ጥቅሉ እንደ ማህበረሰብ ባህሪያችን የተወሳሰበ ስለሆነ ለመተንበይ ይከብዳል። አሳሳቢው ጉዳይ የሚሆነው ግን የዋጋ ንረት መፈጠሩ ነው። ከቤትና መኪኖች በስተቀር ማለቴ ነው። ምክንያቱም እነዚህን ዕቃዎች ለመግዛት ምንም ገንዘብ በእጃችን ስለሌለ ለጊዜው የእኔ እይታ ይሄ ነው ሲሉ መልሰዋል። ፕሮፌሰር አለማየሁ ገዳ ስለ አዲሱ ፖሊሲ ይናገራሉ። ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ የማክሮና ኢንተርናሽናል ኢኮኖሚክስ ተመራማሪ ናቸው። እሳቸው እኔ በአዲሱ ፖሊሲ ትግበራ በጣም አዝኛለሁ በማለት ዝነኛ የሆኑ ሰሞነኛ ምሁር ናቸው። በአጠቃላይ የውጭ ምንዛሬ ፖሊሲ ለውጡ በምሁራን ሲፈተሽ ፍጹም አወዛጋቢ ነው። ሁሉ ኢትዮጵያን እንደ ኬንያ በሰላማዊ ሰልፍ ትናጥ ዘንድ የሚመኙም አጋጥመውናል። ፖለቲካን ከጥበብ ጋር ቀላቅሎ በመጻፍ የምናውቀው ሀብታሙ አለባቸው የተባለ የፖለቲካ ምሁር ግን ኢትዮጵያውያን በየሰበቡ እየተነሱ እንደ ኬንያና ሱዳን ሕዝብ ሀገር የማያምሱበትን ምክንያት በቄሳር እምባ ላይ እንዲህ ያወጋናል። እሱ በደርጎቹ ላይ ነው የሚሳለቅባቸው። ላስደምጣችሁ። በበኩሌ ደርጎች የኢትዮጵያን ሕዝብ የፖለቲካ ስነ ልቦና ያውቁታል ብዬ አላምንም። ስለ ሕዝቡ ያላቸው ግንዛቤ ይገርማል። መሬት ላይ ካለው እውነት ይልቅ እንዲሆን ከሚፈልጉት ምኞት የተፈጠረ ነው። ግንዛቤያቸው የረጅም ነጻነት ታሪክ ያላትን ሀገር ለመምራት የሚመጥን አይደለም። ሕዝቡ በጣም ቅርብ ከሚባለው የአጼ ቴዎድሮስ ዘመን ጀምሮ በቂ የመንግስታት ትዝታ አለው። ገዢዎችን መቼ እንደሚደግፍና እንደሚነቅፍ አሳምሮ ያውቃል። ሲደግፋቸው ትጋት ኢትዮጵያን በቀላል ይፈጥራታል። በነገስታቱ እየተመራ ታሪክ ይሰራል። ሲነቅፋቸው አደባባይ ወጥቶ ቡራ ከረዩ አይልም። ያልተበደለ መስሎ በዝምታ ይቀጣቸዋል። ሳይነጋገር ልግመት ኢትዮጵያን ይፈጥራል። ከዚያ እንደ ፍጥርጥርህ ብሏቸው ፊቱን ያዞራል። አጼ ልብነ ድንግልን ከመጀመሪያው ጀምሮ በልግመት ቀጣቸው። አጼ ሱሴኒዮስን በብረት ተዋጋቸው። አጼ ተክለ ጊዮርጊስን ግብር በመከልከል። ነገር ግን ህዝቡ የመንግስት ስልጣንን የማክበር ባህል አለው። መደገፍ አይደለም ማክበር። መደገፍ ሌላ ነው። አንድ ፖሊስ መጥቶ ሰው ሊነዳ ይችላል።
ፖሊስም ባይኖር በባንዲራ አምላክ ተባብሎ እርስ በእርሱ ይደኛኛል። ይህ የስልጣን አክብሮት ነው። የአሁኑ የኢትዮጵያ ሕዝብም ከዚህ የወረሰው ትውፊት አለው። ለስብሰባ ውጣ ይሉታል። የመንግስት ስልጣንን በማክበር ይወጣል። በሐሜትና በምሬት ሲቦጭቃቸው ውሎ ይገባል። ምን ያደርጋል? ደርጎች ይህንን የሚያዩበት ልቦና አልተፈጠረላቸውም። እዚች ላይ ብልጽግናዎችስ የምትለዋን ጥያቄ ለእናንተ ትተን አስተያየት መስጫዋን ከፍተን ወደ ምሁራኑ ሰሞነኛ የምጣኔ ሀብት ትንታኔ ሳይሆን ወደ በእውቀቱ ስዩም የዶላር ቀልድ እንምራችሁ። ልውውጥ የትናንቱ የበእውቀቱ ስዩም ዘብሔረ ማንኩሳ ወግ ርዕስ ነው። በውቄ ወጉን ሲጀምር ከዶላርም ከምንም በታች ውለው የወገኖቻቸውን ልብ የሰበሩትን የጎፋ ሰዎች አስታወሰ። እንዲህ በማለት፣ በመጀመሪያ እጅግ ቸርና ታታሪ ለሆነው የጎፋ ሕዝብ መጽናናትን ከልቤ እመኛለሁ። ሐዘኑን ያቅልልላችሁ ወገን። ስሙኝማ እንኳን ደስ ያላችሁ ብሎ የሚጀምር የኢኮኖሚ ሀተታ ሲዘዋወር አየው። ባለቃ ተክለወልድ መዝገበ ቃላት እገዛ ልረዳው ብሞክርም ምንም ሊዘልቀኝ አልቻለም። ያም ሆኖ የአማርኛው አለቅጥ መወሳሰብ የሆነ ከበድ ያለ ነገር እየመጣ እንደሆነ መገመት ችያለሁ። ትዝ ይለኛል የሆነ ጊዜ አንድ መስሪያ ቤት ውስጥ ተቀጥሬ ለ7 ወራት ሰርቼ ተባረርኩ። አለቃዬ ቢሮው ጠርቶ ከዛሬ ጀምሮ ተባረሃል አላለኝም። በፈገግታ ከዛሬ ጀምሮ ወደ መስሪያ ቤታችን በመመላለስ እንዳትደክም በአብላጫ ድምፅ ተወስኗል ነበር ያለኝ። እኔም ተጨንቆና ተጠቦ በአክብሮት ስላባረረኝ ደስ ብሎኝ ራሴን የመግደል ውሳኔን ለመጪው 50 ዓመት አራዘምኩት። እንዳለመታደል ሆኖ የኢኮኖሚስቶችና የአይዶል ዳኞች አማርኛ ምንም አይገባኝም። ትናንት አንድ አንጋፋ ኢኮኖሚስት በሚዲያ ቀርቦ ብር ዋጋ እያጣ ስለሆነ ገንዘባችሁን ዕቃ ላይ አስቀምጡ የሚል ምክር ለገሰ። ምክሩን ሰምቼ 500 ብር መሶብ ላይ አስቀመጥኩ። በኋላ ሳጣራ ለካ ዕቃ ግዙበት ማለቱ ነው። አንዱ ደግሞ ከዚህ በኋላ የኢትዮጵያ ብር ዋጋ ስለማይኖረው ግብይት የሚካሄደው በምርትና በአገልግሎት ልውውጥ ነው ሲል ተናገረ። ይሄ እንኳን ግልጥ ሆኖልኛል። የተቀቀለ እንቁላል ሰጥተህ የተቀቀለ በቆሎ ትቀበላለህ። በኪራይ ቤት የምትኖር ሐኪም ከሆንክ የቤት ክራይ በብር አትከፍልም። በምትኩ የአከራይን ቤተሰቦች በታመሙ ቁጥር በነፃ መርፌ ትወጋለህ። አሁን እኔ ምሳ ካሰኘኝ ለሬስቶራንቱ ባለቤት አንድ አጠር ያለ ወግ አነብለታለሁ። በለውጡ ድርቆሽ ፍርፍር ያዝልኛል። ከዚህ በላይ ምን እፈልጋለሁ? ጀለስ ከተኩስ ልውውጥ ወደ ሸቀጥ ልውውጥ መሄድም እኮ መሻሻል ነው። ኑሮ እንዴት ነው ሲሉት ተመስገን ነው ከነገ ይሻላል ያለው ሰውዬ ግን ሐውልት ሊሰራለት ይገባል። በውቄ ይቀልድ። እኛ ግን ከተማሩ አይቀር የተባለለትን ኢኮኖሚክስ ከስክሰነው እንሰናበት። የሆኑ ጋዜጠኞች ፌስቡክ ላይ ሰሞነኛው ለውጥ ከእንግሊዘኛዎቹ devaluation እና floatation exchange rate ለየትኛው ይቀርባል የሚለውን ጥያቄ ይዘው ሲጠዛጠዙ መሸላቸው። ይህ ጥያቄ የእናንተ የአገልግል ሰዎችም ሊሆን ይችላል ብለን እነሆ አንድ በአዲስ አበባ ዩኒቨርሲቲ ምጣኔ ሀብት ተምረው በአቢሲኒያ ባንክ ውስጥ በከፍተኛ ስልጣን ላይ ያሉ ምሁርን ጠይቀንላቸዋል። እሳቸው እንደሚሉት የገንዘብ አቅም መዳከም ሁለት መንገዶችን ተከትሎ ይከሰታል። አንደኛው devaluation የምንለው መንግስት አቅዶ ቁርጥ ዋጋ ሲያወጣለት ነው። እሱም በእንግሊዝ አፍ managed floating exchange rate ይባላል። ሁለተኛው floating exchange rate ገበያው ወይም በእነርሱ ቋንቋ supply and demand በራሱ ሲወስነው ነው። Floating exchange ወይም ገበያ መር ፖሊሲ የብርን የመግዛት አቅም ሊጨምርም ሊቀንስም ይችላል። ነገር ግን የአሁኑ ለምሳሌ ትናንት ሰኞ ዕለት ከእሁድ ለታው የብር ዋጋ በ30% ቀንሷል። እናም እላችኋለሁ እግዚአብሔር ይሁናችሁ። ቻው።